እዚህ ምድር ላይ ያሉ በአጠቃላይ የእግዚአብሔርን መንግስት ለማስፋት የምንሰራቸው ስራዎች ሁሉ ምንጭ እግዚአብሔር ነው። ቤተ ክርስቲያን የተዘራችው በክርስቶስ ነው። የዘራት ክርስቶስ ነው። ዘሪ ሊዘራ ወጣ ብሎ በወንጌል እንደነገረን በዚህ ምድር ላይ መንግስቱ የተባለችውን ቤተ ክርስቲያን የዘራት ክርስቶስ ነው። ክርስቶስ ከዘራት በኋላ ግን ዘሩን የማሳደግ ስራ የተሰጠው ደግሞ ለደቀ መዛሙርቱ ነው። እግዚአብሔር ሰውን ሲፈጥረው ራሱን እንዲያሳድግና እንዲያበቃ እግዚአብሔርን ወደ መምሰል ሲደርስ ሰው መከሩን አገኘ ይባላል ማለት ነው። በዚህ ዘመን ቤተ ክርስቲያንን እግዚአብሔር ለእኛ ነው የሰጠን። ችግኝ አድርጎ እግዚአብሔር ሰጥቶናል። ይሄ ትውልድ በትንሹ ሶስት ትልልቅ ፈተናዎች አሉበት። ክርስቲያን ከምትሰጠን ሀብት መካከል አንዱ የእግዚአብሔር ቃል ወንጌል ነው እና ጥቂት ደቂቃ እግዚአብሔር ያስተምረናል። የትምህርታችን መነሻ የሚሆነው በደስታና በብዙ መከር ይወጣሉ የሚል ይሆናል። እስቲ ቃሉን በሉት። በደስታና በሉ እስቲ በብዙ መከር ይወጣሉ። ይህንን ታላቅ ቃል የተናገረው አውግስጢኖስ ይባላል። የምዕራብ አፍሪካ የስነ መለኮት ምሁር ነው። ነገረ መለኮት ምሁር ነው። ኦርቶዶክሳዊ ነው። ከምስራቅ ኦርቶዶክሳውያን መካከል የሚቆጠር ነው። የጥንቷን ቤተ ክርስቲያን ሕይወት በማስመልከት የተናገረው ኃይለ ቃል ነው። ለስራ ትኩረት ሰጥታ የምትኖረውን የጥንቷን ቤተ ክርስቲያን ሕይወት በማየት ቤተ ክርስቲያን በድካሟ ውስጥ የምትሰበስባቸው እነዚህ መከር ተብለው የሚገለጡ የደስታዋ ፍሬዎች ምን እንደሆኑ ለማሳየት የተጠቀመው ቃል ነው። እንዲህ ይላል። በጠቅላላው ቃሉን ሲናገረው የእግዚአብሔር የፍጥረት ስጦታዎች በሰው ጥረት ታግዘው በደስታና በብዙ መከር ይወጣሉ በማለት ነው የገለጠልን። እግዚአብሔር ሰጪ ነው። ቅድም በምስባኩ እንደሰማነው ስምዐነ አምላክነ ወመድኃኒነ ተስፋሆሙ ለኩሎሙ፣ አንተ የሁሉ ተስፋ ስለሆንክ አምላካችን መድኃኒቶችን ሆይ ስማን፣ በምድርም ደግሞ በባህር ጥልቀትም ለሚኖሩት ሁሉ ተስፋቸው ምግባቸው አንተ እንደመሆን መጠን ስማን የሚል ልመና በነቢዩ ዳዊት አማካኝነት ቅዱስ ያሬድ የደረሰልንን ምስባክ ካህናቱ አሰምተውናል። ከዚያ በወንጌል ደግሞ በማቴዎስ ወንጌል ምዕራፍ 9 ላይ ቅድም እንደሰማነው በክቡር አባታችን በመላከ ብርሃን መምህር ሰሎሞን የተነበበልን ወንጌል አለ። ብዙ ሕዝብም ተመልክቶ ጌታችን እረኛ እንደሌላቸው መንጋዎች በተመለከታቸው ጊዜ አዘነላቸው። ካዘነላቸው በኋላ ግን ተበትነው እንዳይቀሩ ደቀ መዛሙርቱን ምን አላቸው? እረኛ ስለሌላቸው ማዘኑ አዝኖ ብቻ አልሄደም። መከሩ ብዙ ነው፣ ነገር ግን ለመከሩ ሰራተኛ እንዲጨምር የመከሩን ጌታ ለምኑ፣ ጸልዩ በማለት ጌታችን የተናገረው ቃል አለ። ይህን የምናየው ምንድን ነው? በዚህ ምድር ላይ ያሉ በአጠቃላይ የእግዚአብሔርን መንግስት ለማስፋት የምንሰራቸው ስራዎች ሁሉ ምንጭ እግዚአብሔር ነው። ማንም ሰው ከራሱ ተነስቶ በራሱ ሀሳብ፣ በራሱ ጉልበት፣ በራሱ ኃይል፣ በራሱ ገንዘብ እና ጥረት ጥበብ ብቻ የእግዚአብሔርን መንግስት መስራት ስለማይችል ምንጩ እግዚአብሔር ነው። እግዚአብሔርን ይለምናል። እግዚአብሔርን ከለመነ በኋላ ግን ስጦታውን ሲያመጣ እግዚአብሔር ማሳደግ ደግሞ የሰው ልጆች ድርሻ ነው ማለት ነው። የነገረን ይህን ነው። ድርሻ ሰጥቶናል እግዚአብሔር። መከር የሚለውን ቃል ታላቁ የቤተክርስቲያን ሊቅ አለቃ ኪዳነ ወልድ ክፍሌ ሲተረጉሙ ምን ይላሉ? መከር ማለት ይላሉ የዘር የእህልና የአትክልት ውጤት ነው በማለት ያስቀምጣሉ። እና እንደሚታወቀው መከር የሚባለው ነገር የሚደርሰው የዘመነ መከር አለ። ከዛ አስቀድሞ ክረምት ይመጣል። ገበሬ በጣም ይደክማል። ገበሬው ብቻ ሳይሆን ዘር የምትሰጠው መሬትም የምትቀበለው መከራ ቀላል አይደለም። መሬቱን መጀመሪያ ገበሬው ያለሰልሳል። ካለሰለሰ በኋላ ይቆፍራል፣ ያርሳል፣ ለዘር እንዲመች ያደርጋል። ከዚያ በኋላ ደግሞ ለዘር ከተመቸ በኋላ ካረሰ በኋላ ዘር ይዘራበታል። ከሰማይ ጠል ይጠብቃል። ጠሉ ከወረደለት በኋላ ደግሞ የሚበቅለው ዘር ደግሞ አረም እንዳያገኘው ወይም ደግሞ አረም በመካከሉ ከተገኘ አረሙን እየነቀለ ለመሬት ረፍት ይከለክላታል እና መሬት ያለ ረፍት ትደክማለች። በትንሹ ለ6 ወር አካባቢ መሬት ድካም አለባት፣ ከዘመነ ክረምት ጀምሮ ማለት ነው። ጠሉ ካበቀለው በኋላ ደግሞ ይሄ ወርሃ ሐጋይ የሚባለው ይመጣል። የበጋው ዘመን ፀሐይ ይሰጣል። በፀሐይ የበቀለው እንደገና ወደ መብሰል ይመጣል። ልክ ሲበስል ለገበሬው ጥሩ የተስፋ ዘመን ሆነለት ማለት ነው። እና ገበሬው ተስፋ ያደርጋል። ያንን የድካሙን ዘመን የሚረሳበት፣ ኤኮዋን አጥፋት፣ ኤኮዋን አጥፋ፣ የሚረሳበትን አዲስ የደስታ ዘመን ተስፋ ያደርጋል። ድካሙን የሚረሳበት። የሰው ልጆች ሕይወትም የቤተ ክርስቲያንም ሕይወት ልክ እንዲህ ያለ ነው። ቤተ ክርስቲያን የተዘራችው በክርስቶስ ነው። የዘራት ክርስቶስ ነው። ዘሪ ሊዘራ ወጣ ብሎ በወንጌል እንደነገረን በዚህ ምድር ላይ መንግስቱ የተባለችውን ቤተ ክርስቲያን የዘራት ክርስቶስ ነው። ክርስቶስ ከዘራት በኋላ ግን ዘሩን የማሳደግ ስራ የተሰጠው ደግሞ ለደቀ መዛሙርቱ ነው። ከተለያዩ የሥራ ገበታዎች የጠራቸው ደቀ መዛሙርት ይሄ እርሱ የዘራውን ዘር አብቅለው አሳድገው አብቅተው ለመከር እንዲያደርሱና መልሶ እንዲረከበው እግዚአብሔር ይህንን ታላቅ ተልእኮና ስጦታ እግዚአብሔር የሰጠው በደቀ መዛሙርቱ በኩል ለሰው ነው ማለት ነው። ስለዚህ ሰው ወደ መከር በሁለት መንገድ ይወጣል። ሁለት ነገሮች ነግሬያችሁ አበቃለሁ። አንደኛው ራሱን ያሳድጋል ሰው። እግዚአብሔር ሰው በግሉ ማለት ነው። መንፈሳዊ ሕይወቱ ያድጋል። መንፈሳዊ ሕይወቱ እግዚአብሔርን ወደ መምሰል ሲወጣ፣ እርሱን ወደ መምሰል ሲያድግ ወደ መከር ጉዞ እያደረገ ነው ማለት ነው። በጥምቀት ይተከላል። ቤተ ክርስቲያን በጥምቀት ትተክለዋለች። ችግኝ ሆኖ ይተከላል። ከዚያ በኋላ ደግሞ እየጠጣ ራሱን ያሳድጋል። ከቤተ ክርስቲያን የሆነውን ንጹሕ መጠጥ እየጠጣ ራሱን በማሳደግ እግዚአብሔርን ወደ መምሰል ይወጣል። አንድ ታላቅ ፈላስፋ ኢትዮጵያዊ ነው፣ ዘርዓ ያዕቆብ ይባላል። ምን ይላል ታላቅ ፈላስፋ? ከንጉሱ ዘርዓ ያዕቆብ የተለየ ነው። ዘርዓ ያዕቆብ እንዲህ ይላል፣ እግዚአብሔር ሰውን ሙሉ አድርጎ አልፈጠረውም ይላል። ሙሉ አድርጎ አልፈጠረውም ይልና ሙሉ ማድረግ አቅቶት ሳይሆን ይላል ሙሉ የመሆንን እድል የሰጠው ለራሱ ለሰው ነው ይላል። እና ሙሉ ወደ መሆን የሚወጣው ሰው ነው። ስለዚህ እግዚአብሔር ሰውን ሲፈጥረው ራሱን እንዲያሳድግና እንዲያበቃ እግዚአብሔርን ወደ መምሰል ሲደርስ ሰው መከሩን አገኘ ይባላል ማለት ነው። ሁለተኛው ትውልድ ላይ መስራት ነው። ትውልድን የእግዚአብሔር መከር አድርጎ መስጠት። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምዕመናን ሲጽፍላቸው ምንድን ነው ያለው? ቆሮንቶስ ምዕመናን እንዲህ አለ፣ እኔ ተከልኩ አለ፣ አጵሎስ አጠጣ፣ እግዚአብሔር ያሳድግ ነበር። እስቲ በሉት ይሄን ቃል፣ እኔ ተከልኩ በሉ እስቲ። አይዟችሁ ጮክ በሉና በሉ፣ እኔ ተከልኩ በሉ፣ አጵሎስ አጠጣ፣ እግዚአብሔር ያሳድግ ነበር። አሁን ቅዱስ ጳውሎስን በቤተ ክርስቲያን ስፍራ እናስቀምጠውና ቤተ ክርስቲያን በጥምቀት በ40ና በ80 ቀን ልጆችን ትተክላለች። ከአረማዊነት ትለያቸዋለች፣ ከአሕዛብነት ትለያቸዋለች። ይህ ጣዖት አምልኮ እንዳይገጥማቸው፣ ከአምልኮተ እግዚአብሔር እንዳይወጡ፣ ከእውነት እንዳይወጡ በጥምቀት ትለይና የክርስቶስ ታደርጋቸዋለች። ከዚያ በኋላ ተከለቻቸው ማለት ነው ሲጠመቁ። ከዚያስ አጵሎሳውያን ደግሞ ያ ችግኝ እንዳይደርቅ ያጠጡታል። የማጠጣት ኃላፊነት አለባቸው። ብዙ ጊዜ አይታችሁ ከሆነ ማጠጣት የሚባለው የሚሰጠው ለካህናትና ለሰባኪያን ብቻ ነው። በጣም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንን የጎዳቸው ትልቁ ስብራት ይሄ ነው። ችግሮቻችንን እንኳን ማከም የማንችልበት blind generation እየመጣ ማለት አስለቃሽ ብቻ እየፈለገ የሆነ የቤተ ክህነት ብሶት እየሰማ፣ የሆነ ጳጳስ ችግር እያዳመጠ፣ የሆነ ቄስ ችግር እየሰማ እንደገሌ ያለ እያለ እያለቀሰ የሚኖር እንጂ ለችግር ሩብ መፍትሄ ማምጣት አልቻለም። ድርሻውን መውሰድ ስላልቻለ። እግዚአብሔር ድርሻችን እንድንወስድ ይርዳን። እያለቀስን የምንበላ ብንኖር እኛ ነን። ታውቃላችሁ፣ ችግሩን እያየነው ሳንነካው ሳንፈታው፣ አያችሁ፣ በለቅሶ ብቻ የማህበራዊ ሚዲያ ለቅሶ የአሕዛብ መሳለቂያ ሆነን እርስ በርስ በመሰዳደብ በመነቃቀፍ አባ እገሌ ይህን አደረጉ፣ ዲያቆን እከሌ ይህን ሰራ በማለት ብቻ የቤተ ክርስቲያን ችግር የተፈታ እየመሰለን ወስብሐት ለእግዚአብሔር ብለን ለቅሷችን እንደመድማለን። ይሄ በጣም አደገኛ ነው። እግዚአብሔር ከእጁ መከር ይፈልጋል። ከእጁ በዚህ ዘመን ቤተ ክርስቲያንን እግዚአብሔር ለእኛ ነው የሰጠን። ችግኝ አድርጎ እግዚአብሔር ሰጥቶናል። በዘመነ ነቢያት የነበሩ አባቶቻችን ስለ መሲሁ መወለድ በእኛ ዘመን ካልሆነ ትንቢቱን አንናገርም አላሉም፣ አላዩትም። ጌታ ተናግሯል። እናንተ በዓይናችሁ ያያችሁትን ሊያዩ ወደዱ፣ ብዙዎች አላዩም። እናንተ በጆሮአችሁ የሰማችሁትን ይህንን ማዳን ብዙዎች በጆሮአቸው ሊሰሙ ወደው ነበር፣ ነቢያቱ አልሰሙም። እናንተ ግን ይህን ያዩ ዓይኖቻችሁ ብፁዓን ናቸው፣ ይህን የሰሙ ጆሮቻችሁ ብፁዓን ናቸው። ማዳኔን በፊት ማየታችሁ። ነቢያቱ አላየንም ብለው ትንቢት ከመናገር ዝም አላሉም። የችግኙ ዘመን ነው፣ ዘመነ ብሉይ ኪዳን። ሐዲስ ኪዳን መከር ነው፣ ጽድቅ የሚሰበሰብበት፣ ቤተ ክርስቲያን የተበተነችው ቤተ ክርስቲያን በክርስቶስ ራስነት አንድ አካል የምትሆንበት ታላቁ የመከር ዘመን ሐዲስ ኪዳን ነው። ነቢያቱ ስራ እየሰሩ ደከሙ። አያችሁ፣ ዋጋ ከፈሉ። ለሚቀጥለው ትውልድ ክርስቶስ ሲገለጥ በዓይኑ ለሚያየው፣ በእጁ ለሚዳስሰው፣ መከር ሆኖ ለሚገለጠው እነሱ ችግኞች ሆነው ሰሩ። ትንቢት እየተናገሩ ተስፋ እየሰበኩ ኖሩ። ክርስቲያኖች አሁን ቤተ ክርስቲያን ችግኝ ናት። ይሄ ስራ የትውልድ ስራ ነው። ትውልድ እንዲታነጽ የተዘረጋ ማዕድ ነው። ይሄ ትውልድ በትንሹ ሶስት ትልልቅ ፈተናዎች አሉበት። ስንት አልኳችሁ? አቤት፣ ሶስት። አንደኛው ጥርጣሬ ነው። ሁለተኛው ብቸኝነት ነው። ሶስተኛው እርግጠኛ አለመሆን ነው። ይሄ ጥርጣሬ ማለት ምን ማለት ነው? በሀልዎተ እግዚአብሔር ተጠራጣሪ የሆነ፣ እምነትና ጥርጣሬ ጦርነት የገጠሙበት ዘመን ነው። እግዚአብሔር አለ የለም የሚለው ክርክር አብቅቶ ከሚደክመኝ የለም ብዬ ብደመድም ይሻላል ያለ generation የበረከተበት ዘመን ነው። ስለዚህ ሀልዎተ እግዚአብሔር ድህረ ሕይወት ጥርጣሬ ውስጥ የገባበት፣ ከሕይወት በኋላ ምን አለ? ትንሣኤ ሙታን አለ፣ ይሄ ተረት ነው እያለ ራሱን እያሞኘ በጥርጣሬ ማዕበል የተናወጠ ትውልድ የበረከተበት ዘመን ነው። ቤተ ክርስቲያን ለዚህ ትውልድ ታስፈልጋለች ነው። ማዳኛዋ መዳኛዋ እሷ ናት። ሐኪሟ እሷ ናት። ጥርጣሬ ይሄ ትውልድ አሁን ህመም የሚባለውን ፈውስ የለም፣ የሚፈውስ አምላክ የለም፣ ለህመም መድኃኒት ብቻ ነው መፍትሄው ብሎ የመድኃኒት ፋብሪኮችን በማቋቋምና ኬሚስትሪ ባለሙያዎችን በማሰልጠን ብቻ የሰው ችግር በዚህ ይቀረፋል ብሎ እግዚአብሔርን ረስቶ ያለ ትውልድ ነው። ጥርጣሬ የመታው ትውልድ ነው። አደገኛ ትውልድ ነው። ያለ እግዚአብሔር በሳይንስና ቴክኖሎጂ ብቻ፣ ያለ እግዚአብሔር በዚህ ዓለም እውቀት ብቻ ዓለምን ሙሉ ማድረግ እንችላለን ብሎ የተነሳ ትውልድ እየበረከተ ያለበት ዘመን ነው። ስለዚህ ቤተክርስቲያን ትውልድ ላይ መስራት ያስፈልጋታል። መከሩን ይጠብቃል እግዚአብሔር ነው። ከጥርጥር ማዕበል ወጥተው የእግዚአብሔር የሆኑ ሰዎች፣ በሀልዎተ እግዚአብሔር አምነው በእግዚአብሔር ተደግፈው የሚኖሩ የዓለም ባለሙያዎች እንዲኖሩ እና በመከሩ ደስ እንዲለን ማለት ነው። ስለዚህ ከችግኙ ጀምሮ ስራ እንሰራለን። አንዱ ይሄ ነው። ሁለተኛው ብቸኝነት ነው። ሰው ከተጠራጠረ በኋላ ከትልቁ አካል ይቆረጣል። ጥርጣሬ ከመጣ አካል ከክርስቶስ አካል ከቤተ ክርስቲያን የተቆረጠ ብልት ይሆናል። ሲቆረጥ ብቻውን ነው። አሁን የዓለም ላይ ጥናት ተመልከቱ፣ individualism እንዴት እንደሰለጠነ በዓለም ላይ። በጣም አሜሪካን ሀገር እንኳ አሁን በቅርቡ በተደረገ ጥናት ስትመለከቱ ከ150 ምናምን ፐርሰንቱ በአጠቃላይ ብቸኝነት ብቸኛው አማራጭ ነው ብሎ የደመደመ ትውልድ ነው። ብቸኝነት ግን እጆቻችንን ይሁ፣ ይሄ እጃችን እኮ ምልክት ነው ብቻችንን መኖር እንደማይቻለን። ይሄ መቀበያ ነው፣ ይሄ መስጫ ነው። ስንገለብጠው መስጫ ነው፣ ስንዘረጋው መቀበያ ነው። ይሄ ጆሮ መስሚያ ነው፣ ዓይን መመልከቻ ነው፣ አንደበት መናገሪያ ነው። ተፈጥሯችን ራሱ ሰው ብቻውን መኖር እንደማይችል ትልቅ ምልክትና አስተማሪ ነው፣ ወንጌል ነው። ግን ይሄን አምኗል ትውልዱ፣ ይሄን አምኗል። ብቸኝነት፣ በሩን ዘግቶ ብቻውን በልቶ ብቻውን ጠጥቶ ብቻውን የሚኖር፣ በቃ ሰው የሚባል አያስፈልገኝም። እንዲህ ያለ ሀሳብ ውስጥ፣ አንዳንዱ ደግሞ አይ ህብረት ያስፈልጋል፣ ሰው ያስፈልጋል፣ የጋራ እውነት ያለው ማህበረሰብ ያስፈልጋል ብሎ ግን አእምሮ ሽባ የሆነበት በ individualism ትምህርት አያችሁ ርዕዮት፣ በዚህ ምክንያት አእምሮ ሽባ ሆኖበት አልችልም ወደ ህብረት መምጣት ብሎ ተስፋ የቆረጠ በሽተኛ አለ። አእምሮ ዌልቸር ላይ የቀረ አለ። ይሄንን ማዳን የቤተ ክርስቲያን ስራ ነው፣ ስራ ነው። ሶስተኛው ከብቸኝነት በኋላ እርግጠኛ አለመሆን ነው። እርግጠኛ አለመሆን ማለት ደግሞ ሰው ግለኛ ከሆነ በኋላ፣ ከጋራ እውነት ከተለየ በኋላ፣ ሰውነቱን ይሄ ከሚኖረው ማህበረሰብ ራሱን ከቆረጠ በኋላ ጥያቄ ውስጥ ይገባል። አንደኛ የማንነት ትርጉሙ ይዛባበታል። አይታችኋል። አሁን ስለ gender አሁን አሜሪካ የምታወራውን አታዩም? ሰሞኑን ስለ ጾታ የምታወራው ለመሰላችሁ ትርጉሙን የማያውቅ generation ስለመጣ የነገሩትን ይቀበላል። አንተ ወንድ አይደለህም ሴት ነህ ሲሉት አሜን ይላል። ተቆርጧላ፣ ከጋራ እውነት ተለይቷል። እዚህ ይሄ የማንነት ትርጉም ስለጠፋበት ሌሎች ትርጉም እንዲሰጡት ይፈልጋል። ኢትዮጵያ ውስጥ ተመልከቱ።
አክቲቪስቶችና ኤሊቶች እኮ በሚሰጡን አይደል እንደ ደም የምንፋሰሰው? አንተ አማራ ነህ፣ አንተ ጎንደሬ ነህ፣ አንተ ምናምን ነህ ሚለን እኮ ሌላ ነው። ከምንኖረው እውነት የሚያወጣ ሌላ ነው። ስለዚህ ይሄ አደገኛ የሆነ እንቅፋት ይሄን ትውልድ ገጥሞታል። ታዲያ ትውልዱ መታከም አለበት። ትውልዱ እንዲታከም ወጣቶች የሚሰበሰቡበት እንዲህ ያለ መስክ አስፈላጊ ነው። ቤተ ክርስቲያን በጥምቀት፣ እስቲ እዚህ ያላችሁ ብዙ ወላጆች ትኖራላችሁ። ቤተ ክርስቲያን በጥምቀት የተከለቻቸው የእናንተ ልጆች የት ነው ያሉት? ምን እየጠጡ ነው እንዴ? አሁን ቦሌ ስትወጡ፣ በዚህ መንገድ ስትሄዱ ስንት ሕፃናት ጎዳና ተዳዳሪዎች ሆነው፣ ያለ ዕድሜያቸው ሱሰኛ ሆነው፣ አሺሽ እየሳቡ፣ ማስቲሽ እየሳቡ፣ ራቁታቸውን ሕሊናቸውን ስተው ስንት ወጣቶች። የእነዚህ ወጣቶች ዕዳ እኮ የቤተ ክርስቲያን ነው ወዳጄ። የመንግስት ብቻ ይመስልሃል እንዴ? አይደለም፣ እሱ ሌላ ነው። የቤተ ክርስቲያን ዕዳ ነው። ይሄ ትውልድ ማከም፣ ማዳን፣ መከር አድርጋ አብቅታ አሰልጥና የእግዚአብሔር እንዲሆን ማድረግ አለባት ቤተ ክርስቲያን። የተሰጣት ስራ ነው። ለዚህ ነው ጌታችን አያችሁ፣ ሰራተኛው ጥቂት ነው፣ መከሩ ግን ብዙ ነው። ለመከሩ ሰራተኛ እንዲሰጥ የመከሩን ጌታ ለምኑት አለ። ለምኑት። አሁን ይሄ ሆህተ ብርሃን ሰንበት ትምህርት ቤት ጥያቄው ይሄ ነው። ትውልድ ላክም ነው፣ ትውልድ ላድን ነው፣ ትውልድ ላዘጋጅ ነው። ለመከር የሚበቃ እግዚአብሔር የሚቀበለው ስንዴ ይኑረኝ ነው እያለ ያለው። እና የኛው generation ደግሞ ድንጋይ ላይ ተቀምጦ የሚማር አይደለም። አንዳንድ ሞኞች አሉ። ምን ቃለ እግዚአብሔር አይደል እዚህ አትቀመጥም ይላል። አይችልም እንዴ አይችልም። አሁን እንኳን ይሄ ሰንበት ትምህርት ቤት ያዘጋጀውን ወንበር ተመልከቱ። የእናንተን አይን እንዲማርክ እኮ ወንበር እኮ ነው። ለምን ለበሰ? ይሄ ያስማማናል መቀመጫ ከሆነ ግን ተመልከቱ፣ አይን የሚስብ ነገር። አሁን ትልልቅ የግጥም መድብል ምሽቶች አሉ ማታ ማታ አይደለ እንዴ? ትልልቅ የጃዝ መንደሮች አሉ፣ ትልልቅ ክለቦች አሉ። ወጣቱን ስሜቱን ግራ እያጋቡ እያዛቡ ያሉ እሱን ለመሰብሰብ ትልልቅ ነገሮች አሉ እንዴ አሉ። ያው እዚህ አርቲስቶቻችን አሉ አይደል? ከመርሃ ግብር መሪ ጀምሮ ቴሌቪዥን መስኮት ላይ የሚደነዝዘው ትውልዱ ምን ላይ ነው ወዳጄ? EOTC ከፍቶ ተቀምጦ የኦርቶዶክስ ቤተክርስቲያን ቴሌቪዥን ተቀምጦ ወንጌል የሚሰማ አለ ወጣት ቤት ውስጥ? የማኅበረ ቅዱሳን ቴሌቪዥን ከፍቶ ወንጌል የሚመለከት አለ ቤት ውስጥ? ምን ላይ ነው ያለው? እና ይሄንን ትውልድ እንዳይበላብን፣ ዓለማዊነት እንዳይበላብን እና እግዚአብሔር ለኢትዮጵያ የሰጣት ጎተራ ሰፊ ነው፣ የመንግስተ ሰማያት ጎተራ። እና ይህን ጎተራ መሙላት ከእያንዳንዳችን ይጠበቃል። ስንዴ እንዲሞላበት፣ እንክርዳድ የሌለው ስንዴ፣ ንጹህ ስንዴ፣ በኦርቶዶክሳዊ ሰብዕና ማደግ የሚችል ስንዴ፣ የዚህን ዓለም ፈተና መቋቋም የሚችል፣ ይህንን ዓለም አሸንፎ ድል ነስቶ ትርጉሙ ሳይዛባበት ሰውነቱን፣ እምነቱን፣ ማይተቡን ጠብቆ የእግዚአብሔር መከር ሆኖ በመንግስተ ሰማያት መከሩ ይመጣል። የዓለም መጨረሻ ነው። እና ይሄ መከራ እየዘራ የሚኖረው ያጭዳል፣ ሐዘን ያጭዳል። ቤተ ክርስቲያን መዝራት ያለባት ስንዴ ነው። ማብቀል ያለባት ስንዴ ነው። ለእግዚአብሔር የምትሰጠው ስንዴ ነው። ይሄን ስንዴ የምትሰጥበት አንዱ መስክ ደግሞ ሰንበት ትምህርት ቤት ነው። ስለዚህ ይሄ ትውልድ ማየት፣ መስማት፣ መረዳት የሚፈልግ ትውልድ ነው። ትውልዱ እንዲድን፣ ትውልዱ እንዲገነባ የተሻለ መማሪያ ስፍራ ልስራ ነው የሚለው ሰንበት ትምህርት ቤቱ። ይሄን ስፍራ ስሰራ የእናንተ ጎተራ ነው፣ የእናንተ አሻራ ነው፣ የእናንተ ያጠጣችሁ ችግኝ ነው። በቅሎ ነገ እግዚአብሔር የሚቀበለው መከር ነው፣ ንጹሕ ስንዴ ነው። ያን ጊዜ ደስታ ለሁላችን ይካፈላል ከክርስቶስ ነው የሚለው። ሰርተን ከክርስቶስ ደስታን ለማግኘት አምላካችን ይርዳን። እግዚአብሔር ይስጥልን።